በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ልዩ በሆነው የእርሱ ፈቃድ ተከታታይ የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። እግዚአብሔርን አጋዥ አድርገን የአምስተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከማለፋችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ ጌታ እግዚአብሔር ሆይ እናመሰግናለን።
አሜን።
ወደር በሌለው ፍቅርህ፣ ፍጻሜ በሌለው ቸርነትህ፣ መቁጠሪያ ባልተገኘለት ያንተ ይቅርታ ይህንን ቀን እናይ ዘንድ ድምፅህን እንሰማ ዘንድ ስለፈቀድክልን ጌታ ሆይ ተመስገን።
አሜን።
ረድተህናልና፣ ጠብቀህናልና፣ መክረህናልና፣ አሻግረህናልና፣ አጽናንተህናልና፣ ደግፈህናልና፣ አኑረህናልና፣ አስጊጠህናልና፣ በአንተ ደስ አሰኝተህናልና ከዓመት በዓል ይልቅ ደስታችን፣ ከመጓናጸፊያ ይልቅ ክብራችን፣ ከነጻነት ቀን ይልቅ የድል አርማችን ነህና በእውነት እናመሰግናለን። ስለዚህ ልዩ ሰዓት ጌታ ሆይ ተመስገን። እኛ ጸንተን ስለምንሰማው ስለዚህ ሕልውናህና ስለዚህ ምስጢርህ፣ መላእክት ግን ቆመው እንኳ ለመስማት ስለማይቻላቸው ስለዚህ ልዩ አሰራርህ ጌታ ሆይ ተመስገን።
አሜን።
እንደ ቸርነትህ እኛም ወግ ደርሶን ስለ አንተ ለመስማት ስለ አንተ ስለማሰብ የአደንዳና ልባችን ለብዙ ነገር ሲሸነፍ በብዙ ሜዳ ላይ ሲወድቅ የኖረው ልባችን ዛሬ ለፍቅርህ ሊንበረከክ ስለጠራኸው ስለረዳኸው ተመስገን። ጌታ ሆይ ይህ ሰዓት ያንተ የውጊያ ምርኮ ነውና ስምህ ብሩክ ይሁን። እናውቅህ ዘንድ በውስጣችን ራስህን የተራብክ ራስህንም ልታጠግበን ደግሞ ድምፅህን የምታሰማን ጌታ ሁሉ በሁሉ ነህና በልባችን ናፍቆት በጆሮአችን መልስ ነህና ክብር ለስምህ ይሁን። ጊዜውን ሰዓቱን ባርከው ጌታ እግዚአብሔር። የነጻነት መንፈስ በመካከላችን ትሁን። የመዓዛ ሽታ ያውደን። በገነት አበቦች መካከል ሆነን አንተን እንድናይህ እርዳን። ጌታ እግዚአብሔር ሆይ እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ጥበብ ከሰማይ ትገለጥ። ምስጢርን የሚገልጥ እግዚአብሔር ዛሬም በሰማይ አለ እስኪባል ድረስ በባሪያዎችህ ላይ እንድትናገር እንማልድሃለን። እኔን ባሪያህን ይህንን የሚሰሙትን ሁሉ አቤቱ ይቅር በል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ምስጢረ ስጋዌ ማለት ነው። ርዕሳችን ምስጢረ ስጋዌ የሚል ነው። ምስጢር መባሉ የሰውም የመላእክትም አእምሮ ተመራምሮ የማይደርስበት ስለሆነ ከአእምሮና ከእውቀት በላይ የሆኑ ነገሮችን ደግሞ ለመቀበል የሚያግዘን አንድ መሳሪያ አለ። ያ መሳሪያ ባለውለታችን ነው። እሱ እምነት ይባላል። ከአእምሮ በላይ የሆነውን ነገር ለመቀበል የሚያግዘን አንድ ባለውለታችን አለ። ያ ባለውለታ እምነት ይባላል። እውቀት የኛ የአእምሮ ልክ ነው። እምነት ግን እግዚአብሔር ራሱ የሆነው ልክ ነው። እውቀት እኛ እግዚአብሔርን ማወቃችን ነው። እምነት ግን እግዚአብሔር ራሱን ማወቁ ነው። ስለዚህ ምስጢረ ስጋዌ እግዚአብሔር በገለጠልን መጠን እንማረዋለን። ከዚያ ያለፈውን ግን ምስጢሩ ላንተ ነው ብለን እናርፋለን። በተገለጠልን መጠን ነገረ እግዚአብሔርን አለመማር ኃጢአት ነው። በተገለጠልን መጠን ነገረ እግዚአብሔርን አለመማር ኃጢአት ነው። ከተገለጠልን በላይ ልወስነው ማለትም ክህደት ነው። ከተገለጠልን በላይ ልወስነው ማለትም ምንድነው? ክህደት ነው። ምስጢረ ሥጋዌን ስናጠና ከምናያቸው ነገሮች የመጀመሪያው ክርስቶስ ለምን ሰው ሆነ የሚል ነው። ከዙፋን ክብር ለምን የበረት ውርደትን መረጠ? በልዕልናው ማዳን ሲችል በትህትና ለምን ሰው ሆነ? የክርስቶስ ሰው መሆን የክርስቶስ ተዋህዶ ዘላለማዊ በሆነው መጠን መደነቃችንም ዘላለማዊ ነው። መደነቃችንም ዘላለማዊ ነው። ክርስቶስ ለምን ሰው ሆነ በሚል ክፍል ውስጥ መጀመሪያ የምናየው የሰውን ተፈጥሮ ነው። ይህንን ባለፉት ጊዜያቶች ማየት ጀምረናል። ስለዚህ ባለፈው ጊዜ ሰውን ከሌሎቹ ፍጥረታት ልዩ የሚያደርገውን ስንት ነጥቦች አይተናል? 8 ነጥቦች አይተናል። ዛሬ የምናየው ሰው በነፃነት መፈጠሩን ነው። ሰው በነፃነት መፈጠሩን ነው። የሰው ልጅ እግዚአብሔርም ሆነ ሰይጣን የማያስገድደው ነፃ ፍጡር ነው። እግዚአብሔር አምላክ ሰውን ሲፈጥረው አማራጭ ስላጣ እንዲሰግድለት አድርጎ አይደለም። በነፃ ፈቃዱ እግዚአብሔር አምላኬ ነው እንዲል ነው። እግዚአብሔር አምላክ ሰውን ሲፈጥረው አማራጭ ስላጣ እንዲሰግድለት አድርጎ አይደለም። በነፃ ፈቃዱ እግዚአብሔር አምላኬ ነው እንዲል ነው። እውነተኛ ፍቅር፣ እውነተኛ አክብሮት፣ እውነተኛ ፍቅር፣ እውነተኛ አክብሮት ከነፃነት ይመነጫል። ነፃነት ያልሰጠናቸው ሰዎች ቢወዱንም ቢጠሉንም ትክክል ላይሆን ይችላል። እውነተኛ ፍቅርን ለመቀበል ነፃነት መስጠት አለብን። እግዚአብሔር እውነተኛ ፍቅርን፣ እውነተኛ አምልኮን መቀበል ስለፈለገ የሰውን ልጅ ከነፃ ፈቃድ ጋር ፈጥሮታል። ነፃነት አእምሮ የሚቀድመው ነው። ነፃነት ምን የሚቀድመው ነው? አእምሮ የሚቀድመው ነው። ነፃነት መነሻው ከክፉ ይልቅ በጎ የመምረጥ ችሎታ ነው። ነፃነት ከክፉ ይልቅ በጎ የመምረጥ ምንድነው? ችሎታ ነው። ከክፉ ይልቅ በጎ የመምረጥ ችሎታ የሆነው ይህ ነፃነት ግቡ ምንድን ነው? ወደ እግዚአብሔር ማቅናት ነው። ግቡ ወደ እግዚአብሔር ምን ማለት ነው? ማቅናት ነው። የዚህ ነፃነት ምንጩ ምንድን ነው? የዚህ ነፃነት ምንጩ ፍቅር ነው። እግዚአብሔር ከነፃ ፈቃድ ጋር ሰውን የፈጠረው እጅግ ስላፈቀረው ነው። ፍቅር ውስጥ ምን አለ ብንል ክብር አለ። ፍቅር ውስጥ ምን አለ ብንል ነፃነት አለ። የምንወዳቸውን ሰዎች በእውነት እንደምንወዳቸው ማረጋገጫው ነፃነት ስንሰጣቸው ነው። አንድን ሰው ዕቃን በምንወድበት መጠን ከወደድነው ነፃነት አንሰጠው። ተንቀሳቃሽ ስልካችንን ከኛ እጅ በቀር በሌላ ሰው እጅ ላይ ማየት አንፈልግም። ሁል ጊዜ ከኛ እንዲለይ ፈቃዳችን አይደለም፣ የኛ የግል ገንዘባችን ነው። የሌላ እንዲሆንም አንፈቅድም። ስልካችንን በምንወድበት መጠን ሰውን ከወደድን እናቀለዋለን፣ እናሳንሰዋለን።
ስለዚህ እውነተኛ ፍቅር ለሚወደው ነፃነት ይሰጣል። የምወደው ሰው ከኔ የተሻለ አስተሳሰብ አለው ብሎ ያምናል። ስለዚህ ከኔ ሌላ ሌላን ሰው ማናገር የለበትም አይልም። ከኔ ሌላ ሌላውን ሰው መውደድ የለበትም አይልም። እውነተኛ ፍቅር ለሚወደው ምን ይሰጣል? ነፃነት ይሰጣል። ፍቅራችን ነፃነት የማይሰጥ ከሆነ እኛንም ተፈቃሪውንም ያሰቃያል። ፍቅራችን ነፃነት የማይሰጥ ከሆነ እኛንም ተፈቃሪውንም ያሰቃያል። የፍቅርን እድሜ የሚያረዝመው ፍቅርን በውበት እንድትጓዝ የሚያደርጋት ነፃነት ብቻ ነው። እግዚአብሔር እናንተን ልዩ፣ ክቡር፣ ድጋሚ የሌለው አድርጎ ፈጥሯችኋል። ግልባጭ የሌለው አድርጎ ፈጥሯችኋል። ስለዚህ ሰዎች በጣም እየወደዳችኋቸው ቢርቋችሁ እናንተ አልተጎዳችሁ። እየራቁ እንኳ የምትከተሏቸውን፣ እየጠሉ እንኳ የምትወዷቸውን እናንተን ነው ያጡት። ስለዚህ እነሱ ያልቅሱ፣ እናንተ ለምን ታለቅሳላችሁ? ለቅሶ ለከዳተኛ ነው፣ ለታማኝ ክፍያው ከእግዚአብሔር ነው። የሚያለቅስ የተጎዳ ነው፣ ታማኝ ክፍያው ከእግዚአብሔር ነው። አዎ ታማኞች ስሜታቸው ተጎድቶ ለጊዜው ያለቅሳሉ፣ ቁስላቸው ይሽራል። ከዳተኞች ዘግይተው ይጀምራሉ፣ እስከ እድሜ ልክ ያለቅሳሉ። እግዚአብሔር ነፃነትን የሰጠው ፍቅር ስለሆነ ነው። እግዚአብሔር ነፃነትን ባይሰጥ ኖሮ እግዚአብሔር ፍቅር ነው ተብሎ አይጠራም ነበረ። እግዚአብሔር እኛን ከነፃነት ጋር ባይፈጥረን ኖሮ ባህሪውን ያጣው ነበረ። እኛ ጋር ያለው ሰዋዊው ፍቅር ስሌታዊ ፍቅር በመሆኑ ያሰቃየናል። ከእግዚአብሔር የምንቀበለው ፍቅር ግን ነፃነት አለው። ነፃነት አለው። ስቃይ የለውም ውስጡ። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ ይባላል። ሁለት አባት ያለውና አንድ አባት ያለው እኩል አያለቅስም። እኛ ሁለት ዓለም ነው ያለን፣ በምድርም በሰማይም ነው የምንኖረው። ለቅሷችን አንድ ዓለም እንዳላቸው አይደለም። እኛ ሁለት አባት ነው ያለን። የምድር ወዳጆች አሉን፣ የሰማይ ወዳጅ አለን። የምድር ወዳጆችን ብንከስር በሰማዩ እንጽናናለን። ለቅሷችን አንድ አባት አንድ ዓለም እንዳላቸው አይደለም። እግዚአብሔር ይወደናል። እግዚአብሔር ይመስገን። ትወደኛለህን ብለን ሳንጠይቀው ወድጃችኋለሁ ብሎናል። የተመለሰ ፍቅር ነው የያዝነው። የሚጠየቅ ፍቅር አልያዝንም። የተመለሰ ፍቅር፣ በመስቀል ላይ የተገለጠ ፍቅር፣ እኛ ሳንፈጠር መንግስተ ሰማያትን ያዘጋጀ ፍቅር፣ እኛ ሳንወለድ ቤዛነትን መዳንን ያዘጋጀ ፍቅር፣ መንግስቱ ቀድሞ የተፈጠርንበት ፍቅር፣ መዳናችን ቀድሞ የተወለድንበት ፍቅር ነው። እግዚአብሔር ይመስገን። ከተፈጠሩት ፍጥረታት ሁሉ ሰውና መላእክትን ክቡር ያደረጋቸው ነፃነት ያላቸው ፍጥረታት መሆናቸው ነው። ነፃነት ያላቸው ፍጥረታት መሆናቸው ነው። ስለዚህ ነፃነት ክብር ነው፣ ክብር ነው። ነፃነት በአርአያ ሥላሴ የመፈጠራችን ማሳያ ነው። ከሌሎች አፍሪካውያን ይልቅ የኢትዮጵያ ክብር የጎላው በማዕድን ሀብቷ አይደለም፣ በደን ስፋቷም አይደለም፣ በአስተዳደር ብቃቷም አይደለም፣ በነፃነቷ ነው። ነፃነት ክብር ነው።
የአብዛኛው የአፍሪካ ሀገር ሰንደቅ ዓላማ የኢትዮጵያን ሰንደቅ ዓላማ የሚመስል ነው። ነፃነት ያለው ሕዝብ ለመመኪያነት ይፈለጋል። ነፃነት ክብር ነው። ነፃነት ክብር ነው። ስለዚህ እግዚአብሔር እኛን ከነፃነት ጋር ፈጠረን ማለት የመጀመሪያ ንጉሳችን ነው ማለት ነው። ምክንያቱም ነፃነት ያለው ሕዝብ መገለጫ አንዱ ምንድን ነው? ንጉስ ነው። ሁለተኛ ሰንደቅ ዓላማ ነው። አዎ የነፃነት ሕዝቦች ሰንደቅ ዓላማችን ፍቅር ነው። ጥላቻ ባርነት ከሆነ ፍቅር ነፃነት ነው። ለመኖርም ለመሞትም ሰው የሚደፍረው ውስጡ በፍቅር ከተሟሸ ብቻ ነው። የጥላቻ ልብ ለመኖርም ለመሞትም ድፍረት የለውም። ፍቅር ግን አሻግሮ ሰማይን ያያል። ምድራዊው ሰው ሰማያዊ መልአክ የሚሆነው በፍቅር ነው። አዎ ሰውና መላእክትን ልዩ ያደረጋቸው ወይም ያመሳሰላቸው ተፈጥሮ ነፃነት ነው። ነፃነት ተጠያቂነት ነው። ነፃነት ኃላፊነት ነው። የደቡብ አፍሪካ ህዝቦችን አስቡ። 400 ዓመት በባርነት ኖረዋል። 400 ዓመት ነፃ ለመውጣት ብዙ ወንጀል ፈጽመዋል። ነገር ግን አይቆጠርባቸውም ነበረ። በባርነት የያዟቸው ሁል ጊዜ ይወቀሱ ነበረ። ነፃ ከወጡ በኋላ ግን ተጠያቂ ነው የሆኑት፣ ተወቃሽ ነው የሆኑት። ለምን? ነፃነት ምን ስለሆነ? ተጠያቂነት ስለሆነ። እግዚአብሔር ሰውን ከነፃነት ጋር መፍጠሩ ሰው ተጠያቂ እንዲሆን አድርጎታል። ነፃነት አሁንም መንፈሳዊ መፈታት ነው። ነፃነት መንፈሳዊ መፈታት ነው። ክርስትና ወደ ዓለም ሲጓዝ የሰው ልጆች እኩልነት አልተከበረም ነበረ። ባሮችና ጌቶች ነበሩ። ስለዚህ ጌቶች ወንጌልን ሲቀበሉ ባሮችን የሚያሳጣ ወንጌል ነው እንዳይሉ፣ ባሮችም ባሪያ እንደሆኑ ለጌታ እንደሚገዙ ይገዙ ነው የተባለው። ለምን? በክርስቶስ የተገኘው ነፃነት አካላዊ ሳይሆን መንፈሳዊ ስለሆነ ነው። ውስጡ ነፃ የወጣ ለማንም ዝቅ ማለት አይከብደው። ደስተኛ ነው። በዋጋው መጠን የሚኖር ነዋ። ስለዚህ በዚያ ዘመን የነበሩ ባሮች መንፈሳቸው ነፃ ወጥቷል፣ አካላቸው ግን ዛሬም ይገዛል። የሰው ልጅ ሙሉ አቅሙ ያለው እስከ ነፃነቱ ድረስ ነው። ነፃነቱ በኃይል አይነጠቅም። ነፃነቱን ግን በመታለል ሊሰጥ ይችላል። ከዚያ በኋላ ጉልበቱ ያቆማል። ከዚያ በኋላ አቅሙ ያቆማል። ስለዚህ እስከ ነፃነታችን አጥር ሙሉ ኃይል አለን። ነፃነታችንን አሳልፈን ከሰጠን በኋላ ግን አቅም የለንም። ለዚህ ነው የሰው ልጅ ከውድቀት በኋላ ነፃ አውጪ ፈለገ። ራሱን ምን ማለት አይችልም፣ ነፃ ማውጣት አይችልም። ነፃነቱን መጠበቅ እንጂ ራሱን ነፃ ማውጣት አይችልም። ስለዚህ ነፃነት ልዩ እንክብካቤ የሚፈልግ ነገር ነው። ባርነት የነፃነት ተቃራኒ ነው። ባርነት የምንለው በሰይጣንና በኃጢአት አገዛዝ ውስጥ መሆን ነው። ባርነት በሰይጣንና በኃጢአት አገዛዝ ውስጥ መሆን ነው። ይሄ ባርነት ማረስና መቆፈርን አይከለክልም። የኃጢአት ባርነት ማረስ መቆፈርን አይከለክልም። የኃጢአት ባርነት ድራማዊ ጽድቅን መፈጸም አይከለክልም።
ይሄ ባርነት ሰይጣናዊ ሃይማኖትን መከተል አይከለክልም። አጋንንትም ምን ይላሉ ተብሏል? ያምናሉ ተብሏል። ስሜታዊ የሆነ እምነት፣ ዕውቀት ብቻ የሆነ እምነት አይከለክልም። ይሄ ባርነት የሚከለክለው በክርስቶስ ማረፍን ብቻ ነው። ይሄ ባርነት የሚከለክለው በክርስቶስ ማረፍን ብቻ ነው። ስለዚህም እውነተኛ ነፃነት ማለት ክርስቶስን የነፍሱ ወደብ ማድረግ ማለት ነው። ነፃ የወጡ ሀገሮች ወዲያው ንጉሳቸውን ይሾማሉ። ነፃ የወጣን ክርስቲያኖች ክርስቶስን በላያችን ላይ ማንገስ አለብን። ነፃነት በተፈጥሮ አማካኝነት ለሰው ልጆች የተሰጠ የእግዚአብሔር ስጦታ ነው። በምድር ላይ ቅን ነገስታቶች ቢነሱም ነፃነትን መስጠት አይችሉም። ነፃነትን ሊያስመልሱ ይችላሉ። የነፃነት ባለቤት ግን ማን ነው? እግዚአብሔር ነው። ነፃነትን ሊያስከብሩ ይችላሉ። አንድ ንጉስ ለሕዝቡ ነፃነትን ገጸ በረከት አድርጎ መስጠት አይችልም። እግዚአብሔር ሰውን በነፃነት ፈጥሮታል። ሰው በተፈጥሮ ነፃ ፍጡር ነው። የነገስታት ስርዓት ይህንን የተፈጥሮ ነፃነት የሚያስጠብቅ ነው። እኛ ነፃነት ሰጠን ማለት ሰው አይችልም። የነፃነቱ ጌታ እግዚአብሔር ነው። እኛ ነፃነት ሰጠን ካሉ ሰዎች በተዘዋዋሪ ባሪያ ያደርጋሉ። የነፃነት ንጉስ እግዚአብሔር ነው። በቅዳሴያችን ላይ እኛ ስጋውያን ነን፣ የስጋንም ስራ እንሰራለን፣ በስጋ መንገድም እንሄዳለን። አንተ ግን የመንፈስን ነገር አስተምረን በመንፈስም ጎዳና ምራን እንላለን። ስለዚህ ባርነት ማለት በስጋ ፈቃድ መሄድ ነው። ነፃነት ማለት በመንፈስ ምሪት መሄድ ነው። አዎ የኛ ውሏችን የኛ ኑሯችን ለባርነት ያጋድላል። እግዚአብሔርን ግን በየዕለቱ የነፃነታችን ንጉስ አድርገን መሾም ያስፈልገናል። የሰው ልጅ የሰውን ፕሮግራም ከተሞሉ ከተጫኑ ሮቦቶች ልዩ የሚያደርገው ነፃነቱ ነው። መንቀሳቀሱ አይደለም፣ ስራ መስራቱ አይደለም። ይህንን ሮቦቶች ይፈጽማሉ። ሰውን ልዩ የሚያደርገው ነፃነቱ ነው። እግዚአብሔር ሰው ላይ ፕሮግራም አልጫነም። ነፃ ፈቃድ ነው የሰጠው። ነፃ ፈቃዱን እንዲያግዘው ሕግ ሰጠው፣ ትእዛዝ ሰጠው። ስለዚህ ሰው እግዚአብሔርን መርጦ የሚያመልክ ፍጡር ነው። ነፃ ፈቃድ ለጽድቅ እንጂ ለፍርድ አይረዳም። ምን ማለት ነው? ሰው ጽድቅን መምረጥ ይችላል፣ ፍርድን ግን መምረጥ አይችልም። ነፃ ፈቃድ ለጽድቅ እንጂ ለምን አይረዳም? ለፍርድ አይረዳም። ምን ማለታችን ነው? ሰው ጽድቅን መምረጥ ይችላል፣ ፍርድን ግን መምረጥ አይችልም። ልብ አድርጉ። ነፃነት የምስጋናና የወቀሳ መነሻ ነው። ሰውን የምናመሰግነውም ሰውን የምንወቅሰውም ከሰጠነው ነፃነት ተነስተን ነው። እናንተ የአባቴ ብሩካን የሚል ምስጋና የምንሰማው ከሰጠን ነፃነት ተነስቶ ነው። የሰው ልጅ ውድቀቱ ሁለት ምክንያቶች አሉት። የመጀመሪያው ነፃነትን አላግባብ መጠቀም ነው። ነፃነትን አላግባብ መጠቀም ነው። ሁለተኛው ክፉን በተግባር ለማወቅ መፈለግ ነው። መልካሙንና ክፉን ከሚያስታውቀው ዛፍ አትብላ አለው። እግዚአብሔር ክፉን ነገር በትእዛዝ እንዲያውቅ ነው የፈለገው። ሰው ግን በተግባር ማወቅ ፈልጋለሁ አለ። የተግባር ትምህርት ዋጋ ያስከፍላል። ልብ አድርጉ። የነጻነት ትልቁ መገለጫ ምን ይመስላችኋል? ግንኙነት ነው። ስለዚህ ሰው ነጻነትን ሲያገኝ ከእግዚአብሔር ጋር ይገናኛል፣ አጠገቡ ካሉት ጋር ይፋቀራል። የነጻነት ትልቁ መገለጫ ምን ስለሆነ? ግንኙነት ስለሆነ። ነጻነት የማይሰማቸው ሰዎች ማምለክ አይችሉም። ነጻነት የማይሰማቸው ሰዎች ከሌሎች ጋር ህብረት ማድረግ አይችሉም። ልብ አድርጉ። የሰው ልጅ በጎ በሰራ ቁጥር ይበልጥ ምን ይሰማዋል? ነጻነት ይሰማዋል። ስለዚህ ነጻነት ማለት መልካሙን ማድረግ ነው። የሰው ልጅ በጎ በሰራ ቁጥር ይበልጥ ነጻነት እየተሰማው የሚመጣ ከሆነ ነጻነት ማለት መልካሙን ማድረግ ማለት ነው። ነጻነት ክፉን የማድረግ መብት ከሆነ በተዘዋዋሪ ባርነት ነው። ነፃ ሀገሮችን እስቲ አስቡ። የህዝባቸውን ነጻነት ያስከበሩ ሀገሮችን አስቡ። እንኳን የማይገባ ተግባር መፈጸም አይደለም፣ እንኳን የማይገባ ስህተት መፈጸም አይደለም፣ እንኳን የማይገባ ወንጀል መፈጸም አይደለም። ተሳስቶ ወረቀት መንገድ ላይ መጣል አይቻልም። ግን ነፃ ህዝቦች ናቸው። ነፃነታቸው የመስረቅ አይደለም፣ የመግደል አይደለም። ነፃነታቸው ትክክልን የመኖር መብት ነው። ነፃነት በጎ ከማድረግ ተቃራኒ ትርጉም ካለው ባርነት ይባላል። ነፃነት በጎ ከማድረግ ተቃራኒ ትርጉም ካለው ምን ይባላል? ባርነት ይባላል። ቲቶ 2:14 ላይ ይህንን ይገልጽልናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። ስለዚህ ጌታችን እኛን ነፃ ያወጣን መልካሙን ለማድረግ እንድንችል ነው። አንድ የታሰረ እስረኛ በሽተኛ መጠየቅ አይችልም፣ በጎ ማድረግም አይችልም። እስራቱ መልካም የማድረግ መብቱንም ይከለክለዋል። ጌታ ነፃ ያወጣን መልካሙን ለማድረግ የተፈታን ህዝቦች እንድንሆን ነው። ክብር ለእግዚአብሔር ይሁን። አዎ ኦሪት ዘፍጥረት ምዕራፍ 3ን ስታነቡ ስለ እግዚአብሔርና ስለ ሰው ብዙ ትማራላችሁ። ኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ወሳኝ የሆኑ ክፍሎች ናቸው። ዘፍጥረት 1 ስለ ሰው አጠቃላይ ነው። ዘፍጥረት 1 ስለ አጠቃላይ ተፈጥሮ ይናገራል። ዘፍጥረት 2 ደግሞ ስለ ዝርዝር ተፈጥሮ ይናገራል። ዘፍጥረት 1 እግዚአብሔር ሰውን እንደፈጠረ ነው የሚናገረው። ዘፍጥረት 2 እንዴት እንደፈጠረው ይናገራል። ዘፍጥረት ምዕራፍ 2 ዝርዝር የሚያቀርበው ስለ ከዋክብት አፈጣጠር አይደለም፣ ስለ ሰው አፈጣጠር ነው። ስለዚህ በፍጥረቱ ውስጥ ሰው ምንድነው ማለት ነው? ክቡር ነው። ስለ ሰው ዝርዝር ተፈጥሮ ይቀርባል። እነኚህ ሶስት ምዕራፎች ስለ እግዚአብሔር ምን ያስተምሩናል? ዘፍጥረት ምዕራፍ 1 እግዚአብሔር በመፍጠሩ ከሃሊ መሆኑን ይናገራል። ዘፍጥረት ምዕራፍ 1 እግዚአብሔር በመፍጠሩ ከሃሊ መሆኑን ይናገራል። ዘፍጥረት ምዕራፍ 2 በማደራጀቱ መጋቢ መሆኑን ይናገራል። ዘፍጥረት ምዕራፍ 3 በመፈለጉ አፍቃሪ መሆኑን ይናገራል።
ስለዚህ ሶስቱ ምዕራፎች የእግዚአብሔርን ከሃሊነት፣ መጋቢነትና አፍቃሪነት ይናገራሉ። ዘፍጥረት ሶስቱ ምዕራፎቹ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስለ ሰው ምን ይናገራሉ? ምዕራፍ 1 ሰው የፍጥረት ጉልላት መሆኑን ይናገራል። ምዕራፍ 2 ደግሞ ባላደራ መሆኑን ይናገራል። ምዕራፍ 3 ኃጢአት ቁመናውን እንደሚያሳጣው ይናገራል። አዎ ዘፍጥረት ስለ ሰው ተፈጥሮ ብቻ ሳይሆን የፍጥረት ጉልላት መሆኑንም ይናገራል። እግዚአብሔር ይመስገን። መጽሐፍ ቅዱስ የሰውና የእግዚአብሔር ግንኙነትን የሚናገር መጽሐፍ ነው። መጽሐፍ ቅዱስ የሰውን ውድቀትና ለውድቀቱ እግዚአብሔር የዘረጋውን የጸጋ ድልድይ የሚናገር መጽሐፍ ነው። ሰው ሲወድቅ ያበቃ ፍጥረት አይደለም። ሲወድቅ በእግዚአብሔር ጸጋ የቀጠለ ፍጥረት ነው። ውድቀት መጨረሻችን ቢሆን ኖሮ ሰው ለመሆን ባልበቃን ነበር። ስንወድቅ እግዚአብሔር ከኛ የሚለይ የሚጠላን ቢሆን ኖሮ እግዚአብሔር ለመሆን ባልበቃ ነበር። ድንበር የማያቆመው ፍቅር እግዚአብሔር ይመስገን። መጽሐፍ ቅዱስ በሐቅ የሚናገረው አንድ ነገር ነው። ሰው ኃጢአተኛ እንደሆነና ምሕረት እንደሚያስፈልገው። ሰው ኃጢአተኛ እንደሆነና ምሕረት እንደሚያስፈልገው ይናገራል። ሰው ችግሩ ከራሱ ከሆነ መፍትሄው ከራሱ አይደለም። በአንድ ጊዜ የችግርና የመፍትሄ ምንጭ መሆን አይቻልም። የሰው ልጅ በዝግመተ ለውጥ የተገኘ ፍጡር አይደለም። ዝግመተ ለውጥን የሚዋጋ አንድ ቃል አለ፣ እግዚአብሔር ሁሉንም በወገኑ ፈጠረ የሚል። እንስሳም እንስሳ ሆኖ ቀረ፣ ሰውም ሰው ሆኖ ቀረ። የእንስሳ ወገን እንስሳ ነው፣ የሰው ወገን ደግሞ ሰው ነው። አዎ ወገኖቼ፣ የሰው መነሻ ያለው እንስሳት ውስጥ ሳይሆን የመለኮት እቅድ ውስጥ ነው። ሰው በእንስሳት ምሳሌ ሳይሆን በማን ምሳሌ ተፈጥሯል? በእግዚአብሔር ምሳሌ ተፈጥሯል። ስለዚህ ተፈጥሮን ያደንቃል ያደንቃል። ሌሎች እንስሳት ማድነቅ አይችሉም። ሰው ያደንቃል። አስቦ ጥበቃ ያደርጋል ለፍጥረት። ይሄ ብቻ አይደለም። ከመሰረታዊ ፍላጎት ያለፈ ምን አለው? መሻት አለው። እነኚህ ነገሮች የሰው ምንጩ እንስሳ ለመሆኑን ያስረዳሉ። መደነቅ፣ ጥበቃ ማድረግ፣ ከመሰረታዊ ፍላጎት ያለፈ መሻት። ክብር ለእግዚአብሔር ይሁን። ልብ አድርጉ፣ ሰው የሚለው ስምም በኃጢአት አልተሻረም። ጽኑ ስም ነው። ጽኑ ስም ነው። ሰው በኃጢአት ልጅነቱን አጥቷል። ሰው መባልን አላጣም። ሰው የሚለው ስም የሰውን ማንነት ማዕከሉን የሚገልጽ ነው። ሰው የሚለው ስም የዚህ ዓለም አቀማመጣችንን የሚገልጽ ነው። በነፍስና በስጋ ተዋህዶ ነው በዚህ ዓለም የምንገኘው። ሰው ማለት የነፍስና የስጋ የተዋህዶ ስም ነው። ሰው መባል ክብር ስለሆነም የወንድና የሴት የጋራ መጠሪያ ነው። እግዚአብሔር ይመስገን። ወንድና ሴት በጾታ እንጂ በሰብዕና አይለያዩም፣ አይለያዩም። ሰው በጠባዩ ሁለት ባህሪያት አሉት፣ ስጋዊና መንፈሳዊ። እግዚአብሔር ይመስገን። ስለዚህ እግዚአብሔር የፈጠረው ሰው ምን እንደሚያስፈልገው ስላወቀ እንጀራንና ቃሉን አሰናድቷል። ለስጋዊ ተፈጥሮ እንጀራ፣ ለመንፈሳዊ ተፈጥሮ ቃሉን።
ሰው ሆዱ ጠግቦ መንፈሱ ቃለ እግዚአብሔር ካጣ ሬሳ ተሸክሞ የሚዞር ፍጡር ነው። የእንጀራ መልስ የመንፈሳዊ ጥያቄ መልስ አይደለም። የእንጀራ መልስ የአቅርቦት መልስ ነው። መንፈሳዊ መልስ ደግሞ እርካታ ነው። የሰው ልጅ ተፈጥሮ ሶስትነት በአንድነት ነው። ስጋ፣ ነፍስ፣ መንፈስ የሚባሉ ሶስት ክፍሎች አሉት፣ ግን አንድ ሰው ነው። እግዚአብሔር ይመስገን። እግዚአብሔር ባህሪውን አኗኗሩን በእኛ ውስጥ አስቀምጧል። መልኩን ምሳሌውን በእኛ ውስጥ አስቀምጧል። ስለዚህ ሰው ሶስትነት ያለው አንድ ሰው ነው። ሰው በጾታው ወንድና ሴት ይባላል። ሰው ብለን ሁለት ክፍል ነው የምናወጣው፣ ወንድና ሴት። እግዚአብሔር ይመስገን። የሰው ልጅ ምንጩ አንድ ነው። ለዚህ ነው ሔዋን ከአዳም ጎን የተፈጠረችው። የሰው ልጅ ምንጭ ስንት ስለሆነ? አንድ ስለሆነ። ስለዚህ የመጀመሪያው አባት አዳም የመጀመሪያው እናት ሆነ ማለት ነው። ሔዋን ከሱ ተገኝታለች። በዚህ ዓለም ላይ ልንኖር የሚገባን በአባልነት ስሜት ሳይሆን በአካልነት ስሜት ነው። እግዚአብሔር ከሌላ አጥንት ሔዋንን ቢሰራት ኖሮ የአዳም አባሉ ትሆን ነበረ። አካሉ እንድትሆን እንደ ባዕድ እንዳያያት ከገዛ አካሉ ሰራት። እግዚአብሔር ይመስገን። ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ወይም አካሌ ናት ሲል አዳም እየመረቀላት አይደለም፣ የሌላትን እየጫነላት አይደለም፣ ተፈጥሮን እየመሰከረን ያለው። አዎ አዳም ተኝቶ ሲነቃ አካሉ መሆኗን አወቀ። ተኝተንም ስንነቃ አካላችንን አናጣው። አካላችን የኛ ነው። የሰው ልጅ አሁንም በልጅነት ማዕረግ ነው የተፈጠረው። ሰማይና ምድርን የፈጠረ ጌታ ሰውን ልጁ አድርጎ ፈጠረው። ልብ አድርጉ። መጽሐፍ ቅዱስን ስታነቡ መላእክት እንኳ ሲገለጡ በማን መልክ ነው? በሰው መልክ ነው። ይሄ መልክ ክቡር ስለሆነ ነው። ልብ አድርጉ። የጌታን ዙፋን ከተሸከሙ ከአርባዕቱ እንስሳ አንዱ የመጀመሪያው የምን ፊት ያለው ነው? የሰው ፊት ያለው ነው። ለዳንኤል እግዚአብሔር ሲገለጥ በዘመናት የሸመገለ ሆኖ ነው የተገለጠው። በሰው መልክ ነው የተገለጠው። ሰውነት እንዴት ክቡር ነው! እግዚአብሔር ይመስገን። ሰው ስለመሆናችሁ ማመስገን ካልጀመራችሁ ስለምንም ነገር ምስጋና መቀጠል አትችሉ። ስለጨበጣችሁት ያላመሰገናችሁ ስለሚመጣው ታመሰግናላችሁ። እግዚአብሔር ይመስገን። ይሄ ብቻ አይደለም። ሰው በተፈጥሮው ድጋፍ ፈላጊ ፍጡር ነው። ድጋፍ ፈላጊ ፍጡር ነው። ስለዚህ እግዚአብሔርን ምን ይላል? ይደገፋል። ያለ እግዚአብሔር መኖር አይችልም። ተፈጥሮ እግዚአብሔር ካልመራው በራሱ መሄድ አይችልም። ሌትና ቀን እንዲፈራረቅ እኛ ማዘዝ አንችልም። እግዚአብሔር ማዘዝ አለበት። ስለዚህ በየቀኑ የእግዚአብሔር ትእዛዝ በዚህ ምድር ላይ አለ። ክረምትና በጋ እንዲፈራረቅ የኛ ቀን መቁጠሪያ አይሰራም። ቀን ብንመድብም ዝናብ አይዘንብም። ዝናብን የሚያዘንብ የእግዚአብሔር ስልጣን ነው። እግዚአብሔር ይመስገን። ሰው መዝራት ይችላል፣ ማሳደግ የእግዚአብሔር ስልጣን ነው። የእግዚአብሔር ስልጣን ነው። በእግዚአብሔር ቤትም አገልጋዮች ቃሉን ይዘራሉ፣ የሚያሳድግ እግዚአብሔር ነው። ጳውሎስ ተከለ፣ አጵሎስ አጠጣ። ማን ያሳድግ ነበር? እግዚአብሔር ያሳድግ ነበረ። ስለዚህ አገልጋይ ይተክላል፣ የሚያሳድግ ማን ነው? እግዚአብሔር ነው። እኛ ግን ገልብጠን ነው የምናየው። እግዚአብሔር ይተክላል፣ አገልጋይ ያሳድጋል ብለን ነው የምናስበው። ምክንያቱም ስለ አለማደጋችን አገልጋዮችን ተጠያቂ ስለምናደርግ የሚያሳድግ እግዚአብሔር ነው። አገልጋዮቹንም ውሃ ሙሏቸው ነው ያለው እንጂ ለውጡ አላለም። በቃና ዘገሊላ መለወጥ የእግዚአብሔር ስልጣን ነው። የእግዚአብሔር ስልጣን ነው። ስለ ድካማችን ንስሐ መግባት ነው። አገልጋይ ስለ ራሱ ነው የሚጠየቀው። ስለ እናንተ ድካም አይጠየቅም። ስለ ራሱ ነው የሚጠየቀው። በእኛና በአገልጋዩ መካከል የድርሻ ልዩነት እንጂ የሰውነት ልዩነት የለም። እሱም የራሱ የሰውነት ጥያቄ አለው። ሰው በእግዚአብሔር ላይ የሚደገፍ ምንድን ነው? ፍጡር ነው። በዘመናት ሁሉ ስልጣኔዎች ሰውን ከእግዚአብሔር ጥገኝነት ነፃ ለማውጣት ሙከራ አድርገዋል። ስልጣኔዎች ብቻ እንዳይመስላችሁ፣ ሔዋንና እባብ የመከሩት ከእግዚአብሔር ጥገኝነት ነፃ ለመውጣት ነው። ከእግዚአብሔር ሲለዩ ወደቁ። ሰው በዘመናት ሁሉ ከእግዚአብሔር ጥገኝነት ለመላቀቅ ሙከራ አድርጓል። ያለ እግዚአብሔር ጥገኝነት የማይኖር ፍጡር መሆኑ ግን ተረጋግጧል። እግዚአብሔር ይመስገን። በ40 ሰው ላይ የተሞከረ መድኃኒት ትክክለኛ መድኃኒት እኮ ነው። ኧረ በ40 ሰው አይደለም ወይ፣ በ40 አይጥ ላይ የተሞከረ መድኃኒት ለሰው ይሰጣል እኮ። በሚሊዮን በቢሊዮን ላይ የተሞከረ ነው ሰው ጥገኛ ፍጡር መሆኑ፣ የመለኮት ጥገኛ። የሰው ልጅ አሁንም ክብረቱ ምንድን ነው ስንል ከራሱ አልፎ ለሌላው ዋጋ ይከፍላል። ይሄ ሰው ክብረት ነው። በእንስሳት ዓለም ይህን አናገኝም። እንስሳት በመገዛት ነው የሚታዘዙት፣ ሌሎችን ለመርዳት በማቀድ አይደለም። ይሄ ብቻ አይደለም። ሰው ላመነበት ነገር መስዋዕት ለመሆን ዝግጁ ነው። ይህም የሰውነት አንዱ መለያ ነው። በሌላ አገላለጽ ከህልውናው ዓላማውን ያስቀድማል። ሰው የሚባለው ፍጡር ከህልውናው ዓላማውን ያስቀድማል። ለዚህ ነው ለዓላማዬ እሞታለሁ ይላሉ ሰዎች። ይሄ በሰውነት ውስጥ ያለ ክብረት ነው። ለሌላው ማሰብ፣ ላመነበት ነገር መስዋዕት ለመሆን መዘጋጀት፣ ከህልውና ዓላማን ማክበር። እግዚአብሔር ይመስገን። ይሄ ብቻ አይደለም ወገኖች፣ ሰው ራሱን የሚጠይቅ ፍጡር ነው። ራሱን የሚጠይቅ ፍጡር ነው። ሰው ራሱን ሰባት ጥያቄዎች ይጠይቃል። ራሱን ምን ይጠይቃል? ሰባት ጥያቄዎች ይጠይቃል። የመጀመሪያው ማነኝ ይላል። ማነኝ የማንነት ጥያቄ ነው። እኔ ማነኝ? ማን ፈጠረኝ? የማንነት ጥያቄ። ሁለተኛ ለምን እኖራለሁ? የዓላማ ጥያቄ ይጠይቃል። ሶስተኛ ፍጻሜ ምንድነው? የግብ ጥያቄ ይጠይቃል። አራተኛ የፍቅሬ ትርፍ ምንድነው? የግንኙነት ጥያቄ ይጠይቃል። ለዚህ ነው ሰው ገና ከተወለደ ቀን ጀምሮ ፍቅር ይፈልጋል። የግንኙነት ጥያቄ ነው። አምስተኛ ፍቅሬ ለምን በጥላቻ ያልቃል ይላል። የዋስትና ጥያቄ ነው። ቁጭ ብላችሁ የምታስቡት አንዱ ነገር ይሄ ነው። ለምንድን ነው ፍቅሬ በጥላቻ ያለቀው ትላላችሁ? የዋስትና ጥያቄ ነው። ቃል ኪዳን ያለው ግንኙነት ትፈልጋላችሁ። ስድስተኛ የሞቱ ነገሮቼ እንዴት መቀስቀስ ይችላሉ ብሎ ይጠይቃል።
የምትጸልዩት አንዱ እኮ የሞቱ ነገሮች እንዲቀሰቀሱ ነው። የትንሣኤ ጥያቄ ያለው ሰው የትንሣኤ ጥያቄ ያለው ሶምሶም አንድ ጊዜ አስበኝ አይደል ያለው? የትንሣኤ ጥያቄ ነው። ስለ መውደቁ ስለ መሸነፉ አይደለም። አንድ ጊዜ አስበኝ። ትንሣኤ ከብዙ እድሜ ይበልጣል ማለት ነው። አንድ ጊዜ መነሳት፣ አንድ ጊዜ ማሸነፍ የትንሣኤ ጥያቄ ያለው። ሰባተኛ ጾታዬና ሀገሬ የኔ ምርጫ ናቸው ወይ? ጾታዬና ሀገሬ የኔ ምርጫ ናቸው ወይ? ራስን የመቀበል ጥያቄ ነው። ይሄ ደግሞ ጾታውን ያልተቀበለ ሰው ይኖራል፣ ይጠይቃል። ራሱን መቀበል እያቃተው ይሟገታል። ወደ እግዚአብሔር ሲደርስ ራሱን መቀበል ይችላል። አዎ ጾታችንም አገራችንም አሁን ራሳችንን የምናገኝበት ቤተሰብም የኛ ምርጫ አይደለም፣ እግዚአብሔር የመረጠልን ነው። እሱ ከመረጠልን ምን ክፉ አለ? እሱ ከመረጠላችሁ ሴትነት ምን ክፉ አለ? እሱ ከመረጠላችሁ ወንድነት ምን ክፉ አለ? እሱ ከመረጠላችሁ ሀገር ምን ክፉ አለ? እሱ ከመረጠላችሁ ቤተሰብ ምን ክፉ አለ? እግዚአብሔር ይመስገን። እስካሁን ያለው እኮ እሱ የመረጠላችሁ ነው። እናንተ የመረጣችሁትማ በኗል፣ የለም እኮ። ጾታችሁ እስካሁን አለ እሱ የመረጠላችሁ ስለሆነ፣ አገራችሁ እስካሁን አለች እሱ የመረጠላችሁ ስለሆነ፣ እግዚአብሔር የመረጠልን ጽኑ ነው። የእኛ ምርጫማ በየቀኑ የሚበን ነው። እግዚአብሔር ይመስገን። የሰው ልጅ በእግዚአብሔር መልክና ምሳሌ ተፈጥሯል። ዘፍጥረት 1:26 የመላው የሰው ልጅ ስልክ ቁጥር ነው ይሄ ቃል። ዘፍጥረት 1:26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር በሶስትነቱ የተናገረበት በአንድነቱ የወሰነበት ክፍል ነው። እንፍጠር አለ ሰውን በመልካችን እንደ ምሳሌያችን፣ ብዛት ነው የሚያመለክተው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሶስትነቱ መከረ፣ በአንድነቱ ወሰነ። ትልቅ ቃል ነው ወገኖቼ፣ ትልቅ ቃል ነው። ዛሬ ብቻ አይደለም እስክትሞቱ የምትሰሙት ቃል ነው። ልብ አድርጉ። ሰው በተፈጥሮ ልዩ ነው፣ ልዩ ነው። በሕያውነቱ ከመላእክት ጋር ቢመሳሰልም በግዙፍነቱ ይለያያል። በግዙፍነቱ ከእንስሳት ጋር ቢመሳሰልም በሕያውነቱ ይለያል። ሰው መሳይ የለውም። ሰው ከእንስሳ ልዩ ነው። ሰው ከመላእክት ልዩ ነው። በሕያውነቱ ከመላእክት ጋር ቢመሳሰል በግዝፈቱ ይለያያል። በግዝፈቱ ከእንስሳት ጋር ቢመሳሰል በሕያውነቱ ይለያያል። ሰው ልዩ ፍጡር ነው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። እግዚአብሔር ይመስገን። አንድ እንጥቀስ። ሰው የአርብ ፍጡር ነው። አርብ አረበ፣ አጠቃለለ፣ ማጠቃለያ ማለት ነው። እግዚአብሔር የፍጥረቱ ማጠቃለያ ሰው ነው። ቀኖቻችን ሳይቀሩ ከእሁድ ጀምሮ እስከ ቅዳሜ ድረስ ያሉት ቀኖች ጥንተ ተፈጥሮን የሚያበስሩ ናቸው። እሁድ ማለት አሃደ ከሚል ግስ የወጣ ነው። መጀመሪያ ማለት ነው። እግዚአብሔር በዚህ ቀን ፍጥረትን መፍጠር ጀምሯል። ሰኞ ማለት ቀጣይነት ሁለተኛ ማለት ነው። ማክሰኞ ማለት ዕለተ ሰሉስ ነው፣ ሶስተኛ ቀን ማለት ነው። ማግስት ሰኞ ማለት ነው። ማግሰኞ የሰኞ ማግስት ማለት ነው። ረቡዕ ራብ ከሚል ቃል ነው የወጣው፣ አራተኛ ማለት ነው። ሐሙስ አምስተኛ ማለት ነው። ዓርብ ማለት ማጠቃለያ ማለት ነው። ቅዳሜ ቀዳሚት ሰንበት፣ ከክርስቲያን ሰንበት በፊት ስላለች እግዚአብሔር ይመስገን።
የፈረንጆቹ እያንዳንዱ ቀን ያመልኳቸው በነበሩ ጣዖታት ስም የተሰየመ ነው። Sunday የምንለው ቀን የፀሐይ ቀን ማለት ነው። ሁለተኛው ቀን የጨረቃ ቀን ማለት ነው። የኛ ቀኖቻችን ጥንተ ተፈጥሮን የሚያበስሩ ናቸው። ስለዚህ የሰው ልጅ የዓርብ ፍጡር ነው። የማጠቃለያው ፍጡር ነው። የውበት መደምደሚያ የፍጥረት ጉልላት ነው። እግዚአብሔር ይመስገን። ይህንን ሰው እግዚአብሔር ከፈጠረ በኋላ እጅግ መልካም ነው አለ። ሌላውን ፍጥረት ሲፈጥር እግዚአብሔር መልካም ነው መልካም ነው አለ። ሰውን ከፈጠረ በኋላ ግን እጅግ መልካም እንደሆነ አየ። ሰው መልካም ብቻ ሳይሆን እጅግ መልካም ነው። ከብዙ ነገሮች የተነሳ ሰው ክፉ ሆኖብን ሊሆን ይችላል። ግን እግዚአብሔር መልካም ነው ስላለ መልካም ነው እንበለው። ሰው መልካም ነው። የሰው ልጅ ስጋ፣ ነፍስና መንፈስ ነው። ይህንን በሚመለከት ሶስት አይነት አመለካከቶች አሉ። ሰው አንድ ብቻ ነው፣ ስጋ፣ ነፍስ፣ መንፈስ ማለት የለብንም የሚሉ ክፍልፋዮች አሉ። ሰው ሁለት በአንድ ነው፣ ስጋና ነፍስ ወይም ስጋና መንፈስ ነው። ሰው ሶስት በአንድ ነው፣ ስጋ፣ ነፍስ፣ መንፈስ ነው የሚሉ ወገኖች አሉ። አዎ የሰው ልጅ ሁለት በአንድም ብንለው ሶስት በአንድም ብንለው ገላጭ ነው። ስጋ ምንድን ነው? ስጋ ምንድን ነው? አዳም ማለት በዕብራይስጥ ቋንቋ መሬት ማለት ነው፣ አፈር ማለት ነው። ስለዚህ የአዳም ስም ተፈጥሮን ነው የሚያመለክተው። ተፈጥሮን ነው የሚያመለክተው። ስጋና የስጋ ጠባይን መለየት ያስፈልገናል። ስጋ የሚባለው እግዚአብሔር የሰራው ማንነት ነው። እግዚአብሔር በምድር ላይ ጭቃ አብኩቶ የሰራው ማንነት ነው። ልብ አድርጉ። ያንን ጭቃ እግዚአብሔር ሲሰራ ጆሮ ተሰርቷል፣ ዓይን ተሰርቷል፣ ልብ ተሰርቷል፣ ኩላሊት ተሰርቷል፣ እጅ እግር ተሰርቷል። ዛሬ የሚንቀሳቀሱ ነገሮች ሁሉ እንቅስቃሴ ያገኙት በአፉ እስትንፋስ ነው። ያ እስትንፋስ እፍ ባይባል ኖሮ ሚካኤል አንጀሎ ከሳለው ቅርጽ አይለይም ነበር። ሰውን ልዩ የሚያደርገው ጸጉሩ የሚያድግ፣ ሰውነቱ የሚያብብ፣ ፊቱ የሚያበራ፣ ልቡ የሚመታ፣ ኩላሊቱ የሚያጣራ፣ እጁ የሚንቀሳቀስ የሚሰጥ፣ እግሩ የሚራመድ የሆነው በእግዚአብሔር እስትንፋስ ነው። እግዚአብሔር ይመስገን። አዎ እግዚአብሔር አምላክ ሌሎቹን ፍጥረታት በዝምታ በቃል ፈጠረ፣ ሰውን ግን በተግባር ፈጠረው። ይሄ ስጋ የነፍስ ማደሪያ ነው፣ ታቦት ነው። ይሄ ስጋ የመንፈስ ቅዱስን ቤተ መቅደስ ነው። ክርስቶስ በመስቀል ላይ የዋጀው ይሄንን ስጋችንን ጭምር ነው። በክርስቶስ ደም ተገዝቷል። እግዚአብሔር ይመስገን። የተወቀሰውና የተረገመው የስጋ ምኞት ነው፣ ምድራዊ አስተሳሰብ ነው። ይሄማ ማቀፊያውማ የነፍስ ሳጥን የነፍስ ማደሪያ ነው። የመንፈስ ቅዱስ ቤተ መቅደስ ነው። ንጽህናው ሊጠበቅ ይገባዋል። ልንንከባከበው ይገባል። ጤንነቱን ልንጠብቅ ይገባል። ከእግዚአብሔር የተሰጠን አደራ ነው። ልብ አድርጉ። ትንሣኤ ሙታን ትንሣኤ ዘጉባኤ ያስፈለገው ለዚህ ስጋ ነው እንጂ ለነፍስ አይደለም። ለምንድን ነው ትንሣኤ ያስፈለገው? ጌታ በመጨረሻው ቀን ሙታንን የሚያስነሳው ለምንድን ነው? ነፍስ በጎ ስትሰራ ከዚህ ስጋ ጋር ነው የሰራቸው። ስለዚህ አብራ መሸለም አለባት። ነፍስ ክፉ ስትሰራ ከዚህ ስጋ ጋር ነው የሰራችው፣ አብሮ መቀጣት አለበት።
ትንሣኤ ባለድርሻ የሆነው ስጋ ዋጋን የሚቀበልበት ነው። ግልጽ ነው የምናገረው። ትንሣኤ ባለድርሻ በጽድቁ ባለድርሻ ነው፣ በኃጢአቱ ባለድርሻ ነው፣ ዋጋ የሚቀበልበት ነው። ነፍስ ምንድናት? ምንድናት ነፍስ? ነፍስ ከስጋ ጋራ በማህፀን እኩል የምትዋሃድ ናት። ስለ መዝገበ ነፍሳት የሚያስተምሩ ወገኖች አሉ። ነፍስ የሁላችንም ነፍስ ተፈጥራ በነፍሳት መዝገብ በነፍሳት ግምጃ ቤት ትኖራለች። እግዚአብሔር በማህፀን ስጋ የሚባለውን ኪስ ሲያዘጋጅ እዛ ውስጥ መታ ትገባለች የሚል ትምህርት አለ። ይህ ስህተት ነው። የነፍስና የስጋ መገኘት መከሰት በማህፀን ውስጥ በእኩል የሚከናወን ነው። መፈጠር አንድ ጊዜ ነው። የኛ ምንድነው? መከሰት ነው፣ መገለጥ ነው። ለዚህ ነው በዕብራውያን 7:10 ላይ ስታነቡ ሌዊ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት አወጣ ይላል። ስለዚህ በአብርሃም ወገብ ውስጥ ማን ነበረ? ሌዊ ነበረ። በውክልና በአብርሃም እጅ ለመልከ ጼዴቅ አስራት አውጥቷል። መገለጡ ግን ከአራት ትውልድ በኋላ ሆኗል። በአዳም ውስጥ ተፈጥረናል። መገለጣችን ግን በስምንተኛው ሺህ ሆኗል። በዚህ ዘመን ሆኗል። እግዚአብሔር ይመስገን። በአዳም ተፈጥረናል። መገለጣችን ግን በየዘመናችን በተሰፈረልን ምድር በተሰፈረልን ዘመን ሆኗል። እግዚአብሔር ይመስገን። በዚህ ዘመን ስለፈጠራችሁ እግዚአብሔርን አመስግኑ። ምክንያቱም በዚህ ዘመን የመፈጠራችሁ እቅድ የእግዚአብሔር እቅድ ነው። ለዚህ ነው አዳምና ሔዋንን ከፈጠረ በኋላ ብዙ ተባዙ ነው ያለው። የመባዛት ጉዳይ ነው ቀጥሎ ያለው። ከአዳምና ከሔዋን ቀጥሎ የመባዛት ጉዳይ ነው ያለው። የመብዛት ጉዳይ ነው ያለው። የመፈጠር ጉዳይ አይደለም ያለው። ፍጥረት ዓርብ ዕለት፣ ዓርብ ማለት ምንድን ነው አልነ? ማጠቃለያ። ስሙ ዓርብ ማለት ማጠቃለያ፣ መጠቅለያ። በዛን ቀን በሰው ተጨርሷል። መገለጥ ይቀጥላል። እግዚአብሔር ይመስገን። መንፈስ የሚባለውስ ምንድን ነው? ስለ ነፍስ ትንሽ ልንጨምር። ነፍስ በሰው ውስጥ ያለ የእግዚአብሔር እስትንፋስ ነው። ለዚህ ነው ሰው ሲሞት ነፍሱ ወደ አምላክ የምትሄደው፣ ወደ አድራሻዋ ነዋ። ስጋ ወደ አፈር ይሄዳል፣ ወደ መጣበት ነዋ። ነፍስ ባትኖር ኖሮ ሰው እኔ ብሎ ራሱን መግለጥ አይችልም። እርሱ ተብሎም አድራሻ አይደረግም። እኔ ብሎ ራስን የመግለጥ እርሱ ተብሎ አድራሻ የመደረግ ምስጢሩ ነፍስ ናት። ነፍስ ናት። ነፍስ በውስጧ ሶስት ነገሮች አሏት። እውቀት፣ ስሜትና ፈቃድ። እውቀት አይምሮ ማለት ነው። አይምሮ በራሱ እውቀት አለው፣ እንደገና የማወቂያም ኃይል ነው። ስሜት ውስጣዊ ምላስ ነው፣ ማጣጠሚያ ነው። የሚያስደስተን ነገር የምንደሰተው፣ በሚያሳዝን ነገር የምናዝነው በስሜታችን ነው። ጣዕም ያለው ነገር የምንቀምሰው፣ ምሬት ያለውን ነገር የምንቀምሰው በምላሳችን እንደሆነ ውስጣዊ ማጣጣሚያ ስሜት ይባላል። ፈቃድ ሶስተኛው ውሳኔ ማድረጊያው ክፍል ነው። ሰው በእውቀቱ ሰው በስሜቱ አይደለም ክብረቱ ያለው በውሳኔው ውስጥ ነው። ውሳኔው ግን በሁለት ነገሮች ተደግፎ መቆም አለበት፣ በእውቀትና በስሜቱ። እውቀት ከሌለው ግንዛቤ የለም፣ ስሜት ከሌለ መነቃቃት የለም፣ በድን ነው። እውቀቱና ስሜቱ ሲኖሩ ውሳኔው ህይወት አለው። ውሳኔው እርግጠኛነት አለው፣ አይተችም። ይህች ነፍስ ናት። መንፈስ የሚባለው ከእግዚአብሔር ጋር ግንኙነት የምናደርግበት ክፍል ነው። ከእግዚአብሔር ጋር ግንኙነት የምናደርግበት ክፍል ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ልብ አድርጉ። የመንፈስ የነፍስ የስጋ መቀደስ ዋጋውን የሚያገኘው ማን ሲመጣ ነው? ጌታ ሲመጣ ነው። ስጋችሁን፣ ነፍሳችሁን፣ መንፈሳችሁን ዛሬ ብትቀድሱ ልትተቹ ትችላላችሁ በዓለም ዘንድ። በጌታ ቀን ግን ዋጋ አለው። የመቀደስ መነሻው ጳውሎስ ተርታውን አልተሳሳተም። መንፈስ ነፍስና ስጋ ነው። መንፈሳችን ሲቀደስ ነፍሳችን ቀጥሎ ስጋችን ይቀደሳል። ክብር ለእግዚአብሔር ይሁን። ስለዚህ ሰው ሶስት በአንድ ነው ማለት ነው። ስጋ፣ ነፍስ፣ መንፈስ ያሉት ስንት ነው? አንድ ሰው ነው። እግዚአብሔር ይመስገን። በሚቀጥለው ጊዜ የሰውን ውድቀት የኃጢአትን ትርጉም እናያለን። የሰው ውድቀት ምንድን ነው? ኃጢአት ማህበራዊ ትርጉም አለው። ኃጢአት መጽሐፍ ቅዱሳዊ ትርጉም አለው። ሰው በበደለ ጊዜ እግዚአብሔር መላውን የሰው ዘር ነው የጠየቀው የኮነነው። ለምን አዳምና ሔዋን በበደሉ ሌላው ዓለም ለምንድን ነው የሚጠየቀው? ለምንድን ነው የሚጠየቀው? ልብ አድርጉ። መብራት ከቆቃ ሲጠፋ ከተማው ነው የሚጨልመው። ከቆጣሪ ሲጠፋ ቤት ነው የሚጨልመው። አሁን የሰው ልጅ ጉዳይ የሆነው ከቆቃ ነው የጠፋው፣ ከምንጩ ነው የተቋረጠው። ለዚህ ነው ዓለም የጨለመው። ለዚህ ነው መላው የሰው ዘር የወደቀው። ከቆጣሪ ቢሆን ኖሮ ባቤል በቃየል ቢሆን ኖሮ የቆጣሪ ጉዳይ ነበረ። አሁን ግን ከቆቃ የሆነው የአዳም ጉዳይ ስለሆነ ነው። ይህም በሚቀጥለው ጊዜ እናያለን። አዳምና ሔዋን አስቀድመው ወልደው ቢወድቁ ኖሮ እነሱ ተኮንነው ልጆቻቸው ይድኑ ነበረ። በወደቀ ማንነታቸው ነው የወለዱት። ስለዚህ ምንጩ ከደፈረሰ ወራጁ በግድ ድፍርስ ነው። ግን ይህ ነገር ለኛ ጥቅም ሆኖልናል። በአዳም ውስጥ በደለኞች እንደተባልን በክርስቶስ ውስጥ ደግሞ ጻድቃን እንድንባል ረድቶናል። እግዚአብሔር ይመስገን። ምንም ዘመን ቢፈጅም የአዳምና የሔዋን ኃጢአት 5500 ዘመን ላይ አቁሟል። የክርስቶስ ጽድቅ ለዘላለም ይኖራል። ክብር ለእግዚአብሔር ይሁን። አቤቱ አምላካችን ከልብ እናመሰግንሃለን። እስራኤል ቅዱስ መድኃኒታችን እናከብርሃለን። ስለረዳህን፣ ጊዜውን ስለሰጠህን፣ ስላገዝከን፣ አቅም ስለሆንከን ጌታ ሆይ ተመስገን። የመናገር አቅም የመስማት አቅም ስለሆንከን እናመሰግንሃለን። የምነግራችሁ ብዙ አለኝ አሁን ልትሸከሙ ስለማትችሉ ብለህ እስከ መንፈስ ቅዱስ መምጣት ድረስ እውነትን ለመቀበል እንኳ የመንፈስ ቅዱስ ትከሻ እንደሚያስፈልግ የተናገርክ አምላክ ዛሬ እውነትን እንሰማ ዘንድ ትከሻችንን በመንፈስ ቅዱስ ያሰፋህልን በእኛ ውስጥ የሰማህልን ጌታ ስምህ ብሩክ ይሁን። ከዘመን ዘመን እናውቅህ ዘንድ ራስህን ግለጽልን። አንተን በማወቅ ውስጥ ተድላ፣ የሕይወት ፍስሐ፣ የነፍስ ነጻነት አለ። ጌታ ሆይ እናውቅህ ዘንድ እርዳን። ብዙ ዘመን ደግሞ ጌታ ሆይ አንተን በማሰብ እንድንኖር ለሌሎች የሚጠቅም ነገር ደግሞ እንድናከናውን የጽሞና ሕይወት ስጠን። እግዚአብሔር በሰከነ ውሃ ላይ ፊት ይታያል፣ መልክ ይታያል። በጽሞና ውስጥም ራስን ማየት ይቻላልና ለባሪያዎች የጎደለን እሱ ነው። የጽሞና ሰዎች አድርገን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።